Investor.
ዛሬ እችን 25 ዶላር ለማውጣት ፈልጌ ነው። እስኪ task ላይ ትንሽ ልስራና አብረን እናውጣት። እሺ፣ received received እንበለው። ያው እኔ በቀን 6 አካባቢ ነው የምሰራው፣ ቅድሚያ ስላላኩት ነው። እዚህ ጋር እንደምታዩቸው ስድስት አሉ። እነዚህን ሰራ ሰራ እናደርግና ቤተሰብ task ስትሰሩ ይመስለኛል በ application ኑ በጣም ነው የሚያስቸግረውና ግዴታ በ website ኡ ብትሰሩ ጥሩ ነው ብዬ አስባለሁ። እኔ በ website ኡ ነው በደንብ እየተጠቀምኩኝ ያለሁት። Website ኡ በጣም አሪፍ ነው፣ ምክንያቱም አያስቸግርም። Application ኑ ግን ሊያስቸግራችሁ ይችላል። ያስቸገረ የነበረኝ የራሱ። ስለዚህ እዚህ ጋር ለመግባት ትንሽ ጠብቁትና ሮማንያ ብሎ ሲጽፍባችሁ እዚች ሮማንያ የምትለዋን click በማድረግ እዚች ጋር capital E ትጽፋላችሁ ለመግባት ማለት ነው። ከዛ ኢትዮጵያ የሚል ይመጣላችኋል፣ ነካ ታደርጉታላችሁ። ከዛ መቀጠል ግራፊክሱ በየ15 ሰከንዱ ሊቀያየር ስለሚችል 11 11 34 ነው የሚለው የኔ። Graphic error ምናምን ካላችሁ ደግማችሁ ግራፊኩን መሙላት ነው። ከዛ login የሚለው መንካት ነው። እሺ፣ ገብተናል። ልክ በዚህ መንገድ ነው የምትሰሩት ማለት ነው። እናንተም በየቀኑ ሁለት ሁለት መስራት ትችላላችሁ። VIP 0 የሆናችሁ እንደዚሁም ደግሞ VIP 1 የሆናችሁ በየቀኑ ስድስት ስድስት መስራት ትችላላችሁ ማለት ነው። Step ኡን ያው ላለመሳሳት ሞክሩ። ይሄ ነው፣ ፎቶ አንስተነዋል። ስለዚህ በዚች ጋር ካሜራዋን ነክተን ይችን ኮፒ አድርጌ እዚች ጋር done የምትለውን እነካለሁ ማለት ነው። ከዛ እንደምታዩት uploading እያለ ነው ያለው። Uploaded እስከሚጨርስ ድረስ ሲጨርስ ንጹህ ይሆናል። ከዛ submit ትሉታላችሁ ማለት ነው። በ application ኑ ግን ያስቸግራል። ስለዚህ ማድረግ ያለባችሁ በምኑ ነው? በዚህ ቢሆን ጥሩ ነው። በ browser ኡ በ Chrome ገብታችሁ ብትጠቀሙ ጥሩ ነው። እኔ በ Chrome ነው የምጠቀመው። አሁን ላይ ካደረገዋለሁ screenshot አነሳውና ከዚያ በኋላ ተመልሼ እሄዳለሁ። እዚች ጋር መጣና እችን ካሜራ ምልክቷን ነካለሁ። ከዛ ይሄ ነው፣ done የሚለውን ነካና እሺ ጨርሷል። Submit እለዋለሁ ማለት ነው። አሁን የቀረኝ አንድ ነው። አንድ ግማሽ ዶላር ሊያስቀርብኝ ነው ማለት ነው። ያው ቪዲዮ ማስታወቂያ የሚያሰሩ ሰዎች ይህን ቪዲዮ YouTube ላይ private አድርገውታል ማለት ነው። ምንም ማድረግ አንችልም እንግዲህ፣ መቀየርም አንችልም። በጣም ያናድዳል። ስለዚህ ይሄንን ራሱኑ screenshot አድርጌ ልላክላቸው አያገባኝም። ምክንያቱም ይሄ የኛ ችግር ስላልሆነ ማለት ነው። እስኪ ወይ ይቀበሉታል ወይ አይቀበሉትም እናያለን። ያው private አድርገውታል። ስለዚህ እኛ ምንም ማድረግ አንችልም። እንደዚህ ሰርተን upload ጨርሷል፣ submit እንለዋለን። ከዛ መቀበልና አለመቀበላቸውን አብረን እናያለን ማለት ነው። አሁን ኦዲት ላይ እንሄዳለን። እነዚህ ኦዲት የተደረጉ ነው። Complete ላይ እስከ ዛሬው ነው ያለው። ሁሉም ኦዲት ላይ ነው አሁን የምንሄደው። Error ላይ እስኪ እስካሁን error የለም። ኦዲት እየተደረጉ ነው። ትንሽ እንቆያለን ኦዲት አድርገው እስከሚጨርሱት። Okay፣ አልፏል። ቅድም private የነበረችውን already አሳልፈውልኛል ማለት ነው እንደምታዩት። አሁን እኛ እናውጣ በቃ ገንዘቡን፣ በዚህ ሰዓት ገንዘቡን ብናወጣ ነው የሚሻለው። እሺ፣ አሁን እዚች ጋር እመጣና በነገራችን ላይ የጋበዛችሁትን ሰው የምታገኙት profile ላይ ከገባችሁ በኋላ እቺ team የምትለውን በመንካት ምን ያክል ሰው እንደተጋበዘ ማወቅ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ይሄን የሚያክል ሰው ተጋብዟል ለማለት ያክል ነው። ከዛ በመቀጠል እስኪ ይሄን እንንካውና እናውጣው። እሺ፣ 26.54 ነው። ከዛ withdraw የሚለውን ነካዋለሁ። ከዛ በመቀጠል እዚህ ጋር please enter withdrawal amount ይለኛል። Amount ኡን 26.54 ልበለው። 26 26 በቃ ላውጣ ይበቃኛል። 54ቱ ይቀመጥ። ከዛ በመቀጠል wallet ኤን አስገብቻለሁ። Wallet ኣችሁን የምታስገቡት እንዴት ነው መሰላችሁ? እዚህ ጋር ትመጡና ቆይ ልመለስና ላሳያችሁ። እዚህ ጋር personal information የሚለው ላይ ትገባላችሁ መጀመሪያ። ከዚያ በኋላ wallet password የሚል አለ። እዚህ ጋር እንደምታዩት wallet password ይላል። Wallet password ላይ እኔ እዚህ ጋር ስላስገባው ነው መጀመሪያ original ኡን አስገባ ለመቀየር የሚለኝ። እናንተ ጋር የሚኖረው new fund password የሚል ነው። ይሄ ሁለቱ ይኖራል። እዚህ ጋር password ኣችሁን ደግማችሁ ጽፉና save ታደርጉታላችሁ። ከዚያ በኋላ እዚህ ጋር ደግሞ bind USDT information ኣችሁን ደግሞ የ USDT አድራሻችሁን እኔ እዚህ ጋር ስለሞላሁ ነው። እዚህ ጋር ስማችሁን ትጽፉና እዚህ ጋር አድራሻችሁን የ USDT Tether ማለት ነው TRC 20 አድራሻችሁን ኮፒ አድርጋችሁ እዚህ ጋር paste ታደርጉታላችሁ። እዚህ ጋር TRC 20 የሚል ትመርጣላችሁ። ከዛ save ታደርጉታላችሁ። ከዛ ትመለሳላችሁ ማለት ነው። በቃ ከዛ ስተዋጡ ቀጥታ አያስቸግራችሁም። ማውጣት ብቻ ነው የሚጠበቅባችሁ። እንደምታዩት withdraw። እነዚህ ደግሞ failed failed የሆኑት በበዓል ቀን ለምሳሌ ቅዳሜና እሁድ አይሰሩም፣ ዝግ ነው። ስለዚህ በዛ ቀን ብትልኩ አይወጣላችሁም ማለት ነው። ስለዚህ ከቅዳሜና እሁድ ውጭ ባሉት ቀናቶች ውስጥ ነው የምናወጣው። Okay፣ እዚህ ጋር ምን ያክል እንደምታወጡ ነው የምንጽፈው። ለምሳሌ ማውጣት የምፈልገው 26 ነው። ከዚያ በኋላ በመቀጠል እዚች ጋር password ኣችሁን ትጽፋላችሁ ማለት ነው። እንደምታዩት under review ላይ ነው ያለው። ስለዚህ 26 ነው ያዘዝኩት። 2.08 USDT ይቆረጣል ለመላኪያ ብለውኛል። ከዛ ቢያንስ ወደ 24 ይደርሰኛል። 24 ሲደርሰኝ wallet ኤ ላይ የማሳያችሁ ይሆናል ማለት ነው። አሁን እስኪ wallet ኤ ልየው። Already wallet ኤ ላይ አሁን ላይገባ ይችላል፣ ይቆያል። ልክ በኋላ ቪዲዮ ቀርጬ የማሳያችሁ ይሆናል ማለት ነው። እስካሁን አልገባም። እንደምታዩት 562 የሚል ነው ያለው። ይሄ ከሌላ ቦታ የገባ ነው። እሺ ቤተሰብ፣ አሁን አንድ 20 ደቂቃ ሆኖኛል ማለት ነው። ከ20 ደቂቃ በኋላ እስኪ check ላርገው ወይስ ገብቷል አልገባም የሚለውን። እዚህ ጋር ከገባሁ በኋላ ከዛ withdraw history ላይ እሄዳለሁ ማለት ነው። Withdraw history፣ okay። እዚህ ጋር እንደምታዩት successful ብሏል። 26 ነበር ያዘዝነው። ከ26 ላይ ሁለት ቆርጣለሁ ብሏል፣ 2.08። ስለዚህ እኛ ጋር የተወሰነ ወደ 23 አካባቢ ደርሰናል ማለት ነው። ከዛ ወደ Binance ላይ ልሂድ። Binance ላይ ከመጣ በኋላ USDT የሚለው ይሄ ነው። እሺ፣ USDT ወደ 71 አካባቢ ነበረ። አሁን እዚህ አካባቢ ላይ ወደ 95 አካባቢ እየታየ ነው ያለው። History ላይ ስናይ እንደምታዩት deposit crypto ይላል፣ 23.92 በቃሉ መሰረት አስገብቶልኛል ማለት ነው። ይህ website እንግዲህ ትክክለኛ website ነው። ማንኛውም ሰው አሁን ለምሳሌ እኔ ይሄ በወር የሚሆነው ወደ 4500 ብር አካባቢ ነው። አስቡት፣ ማንኛውም ሰው 40 ሰዎችን ብቻ በመጋበዝ የወር ደመወዝተኛ መሆን ይችላል ማለት ነው።